የማርቆስ ወንጌል ምዕራፍ 6። ከዚህ በኋላ ኢየሱስ ከነበረበት አካባቢ ደቀ መዛሙርቱን አስከትሎ የትውልድ ከተማ ወደ ሆነችው ወደ ናዝሬት ተመለሰ። በሚቀጥለውም ሰንበት ዕለት ለማስተማር ወደ አቅራቢያው ምኵራብ ሄደ። ሕዝቡም በኢየሱስ የማስተዋል ችሎታና በሚሰራቸው ተአምራት በመገረም ይህ ሰው ይህን ሁሉ እውቀትና ችሎታ ከየት አመጣው? ይህ አናጢው የማርያም ልጅ አይደለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳና ስምዖን አይደሉምን? እህቶቹም ቢሆኑ ከኛው ጋር ይኖሩ የለምን? በማለት ሊያምኑበት አልቻሉም። ኢየሱስም
ነቢይ ድሮም ቢሆን በሌሎች ዘንድ ሲከበር በገዛ አገሩ በዘመዶቹና በቤተሰቦቹ ዘንድ የተናቀ ነው አላቸው። ካለማመናቸውም የተነሳ በጥቂት በሽተኞች ላይ እጁን ጭኖ ከመፈወስ በስተቀር በገዛ አካባቢው ታላቅ ተአምራትን መስራት አልቻለም።
በእርሱ ለማመን ፈቃደኛ አለመሆናቸው እያስገረመው በአካባቢው ወዳሉት መንደሮች ሄዶ ማስተማሩን ቀጠለ። 12ቱን ደቀ መዛሙርት በአንድ ላይ ጠርቶ ሁለት ሁለቱን በማሰማራት በርኩሳን መናፍስት ላይ ስልጣን ሰጣቸው። ከያዙት በትር በስተቀር ለጉዟቸው ብለው ምንም ስንቅ፣ ምንም ከረጢት፣ ምንም ገንዘብ፣ ሌላው ቀርቶ ለቅያሬ የሚሆን ጫማ ወይም ልብስ እንዳይዙ አስጠነቀቃቸው። አንድ መንደር ስትደርሱ ያንን ሰፈር እስክትለቁ ድረስ ማረፊያችሁ አንድ ቤት ውስጥ ይሁን። የሰፈሩ ሰዎች አንቀበላችሁም፣ መልእክታችሁንም አንሰማም ካሉ ያንን ቦታ ለቃችሁ ስትሄዱ የጫማችሁን አቧራ አራግፋችሁ ከዚያ አውጡ። ይህም መልእክታችሁን ሰምተው ላለመቀበላቸው በፍርድ ቀን ማስረጃ ይሆንባቸዋል አላቸው። ደቀ መዛሙርቱም በየስፍራው እየተዘዋወሩ ያገኟቸውን ሰዎች ሁሉ ኃጢአታቸውን ተናዘው ወደ እግዚአብሔር እንዲመለሱ አስተማሯቸው። አያሌ ርኩሳን መናፍስትንም አወጡ። ዘይት እየቀቡም ብዙ ሕመምተኞችን ፈወሱ።
የኢየሱስን ድንቅ ሥራዎችና ተአምራት ሕዝቡ በያለበት ያወራ ስለነበር ዝናው ከንጉሥ ሄሮድስ ጆሮ ደረሰ። ሄሮድስ ስለ ኢየሱስ ሲሰማ መጥምቁ ዮሐንስ ከሞት የተነሳ መሰለው። አንዳንድ ሰዎችም አዎን፣ መጥምቁ ዮሐንስ ከሞት ተነስቷል፣ ይህንን ሁሉ ተአምር የሚያደርገውም ስለዚህ ነው አሉ። አንዳንዶች ኤልያስ ነው፣ ሌሎች ደግሞ የቀድሞቹን ነቢያት ይመስላል ይሉ ነበር። ንጉሥ ሄሮድስ ግን የለም፣ ይህ እኔ አንገቱን አስቆርጬ ያስገደልኩት ዮሐንስ ከሞት የተነሳ መሆን አለበት አለ። ሄሮድስ የወንድሙ የፊልጶስ ሚስት የነበረችውን ሄሮድያዳን አግብቶ ስለነበር የገዛ ወንድሙን ሚስት ማግባቱን ዮሐንስ በይፋ በመቃወሙ ወታደሮቹን ልኮ እስር ቤት አስገብቶት ነበር። ሄሮድያዳ ቂም በቀሏን ለመወጣት ዮሐንስን ለማስገደል ትመኝ ነበር። ነገር ግን ንጉሥ ሄሮድስ በሐሳቧ ካልተስማማ ምንም ማድረግ እንደማትችል ታውቅ ነበር።
ሄሮድስ ዮሐንስ ቅንና ቅዱስ ሰው መሆኑን ስለሚያውቅ ያከብረውና ክፉ ነገርም እንዳይደርስበት ይንከባከበው ነበር። በሌላ በኩል ደግሞ የዮሐንስን ንግግር ባደመጠ ቁጥር መንፈሱ ይታወካል። ቢሆንም ትምህርቱን መስማት ይወድ ነበር። ሄሮድስ የተወለደበትን ቀን ለማክበር ትልቅ ድግስ ደግሶ የመንግስት ሰራተኞችን፣ የጦር ሹማምንቶችንና የታወቁ የገሊላ ነዋሪዎችን ወደ ቤተ መንግስቱ ጠራ። ሄሮድያዳም ያሰበችውን ተንኮል ለመፈጸም እድል ያጋጠማት መሆኑ ተሰማት። የሄሮድያዳ ልጅ ወደ ግብዣው አዳራሽ ገብታ በመዝፈንና እስክስታ በመውረድ እንግዶቹን ሁሉ አስደሰተች። ሄሮድስም የምትፈልጊውን ነገር ጠይቂኝ፣ የመንግስቴን እኩሌታ እንኳ ቢሆን እሰጥሻለሁ አላት። ልጅቱም ሄሮድስን ስለምትጠይቀው ነገር እናቷን አማከረች። እናቷም የዮሐንስን ራስ ይሰጠኝ ብለሽ ጠይቂ አለቻት። ልጅቷም እንደተመከረችው የዮሐንስ ራስ በሳህን ተደርጎ አሁኑኑ ይሰጠኝ ብላ ጠየቀች። ንጉሥ ሄሮድስ የልጅቱን ጥያቄ ሲሰማ በጣም አዘነ። ይሁን እንጂ በእንግዶቹ መካከል የገባላትን ቃል ማፍረስ አልቻለም። ወዲያው ከወታደሮቹ አንዱን ጠርቶ የዮሐንስን ራስ ቆርጦ እንዲያመጣ አዘዘው። ወታደሩም ወደ ወህኒ ቤት ሄዶ ዮሐንስን አረደው። እንደታዘዘውም የዮሐንስን ራስ በሳህን አድርጎ ለልጅቷ ሰጣት። ልጅቷም ተቀብላ ወደ እናቷ ይዛ ሄደች። የዮሐንስ ደቀ መዛሙርትም የሆነውን እንደሰሙ ሬሳውን ወስደው ቀበሩት። በዚህ መካከል ሐዋርያት የተላኩበትን ተግባር ፈጽመው ኢየሱስ ወደ ነበረበት ስፍራ ተመለሱና በደረሱበት ሁሉ ያደረጉትንና ያስተማሩትን በዝርዝር ነገሩት።
እርሱም ጥቂት እንድታርፉ ጸጥ ወዳለ ስፍራ እንሂድ አላቸው። ምክንያቱም ወደ እርሱ የሚመጡት ሰዎች ቁጥር በጣም በመብዛቱ ለመብል እንኳ ጊዜ አልነበራቸውም። ከዚያም በጀልባ ወደ አንድ ሰዋራ ቦታ ሄዱ። ነገር ግን ብዙ ሰዎች የሄዱበትን አቅጣጫ ስላዩ በእግር ሮጠው በመሄድ ቀድመው ጠበቋቸው። ኢየሱስ ከጀልባው ሲወርድ እንደተለመደው ብዙ ሕዝብ ተሰብስቦ ሲጠብቀው ተመለከተ። እረኛ እንደሌላቸው በጎች ወዲያና ወዲህ በመንከራተታቸው አዘነላቸው። ሊያውቁት የሚገባቸውንም ብዙ ነገር አስተማራቸው። ወደ ማምሻው ግድም ደቀ መዛሙርቱ ወደ ኢየሱስ ቀርበው ጊዜው እየመሸ ነው፣ ያለንበት ቦታ በረሃ ነውና የሚበላ ነገር አይገኝበትም። ስለዚህ ሰዎቹ በጊዜ በአካባቢው ወዳሉት መንደሮች ሄደው ምግባቸውን እንዲፈልጉ አሰናብታቸው አሉት። ኢየሱስ ግን የሚበሉትን እናንተ ስጧቸው አላቸው። እነርሱም ለዚህ ሁሉ ሰው ምግብ ለማቅረብ ብዙ ገንዘብ ይጠይቃል አሉት። ኢየሱስም ለመሆኑ ምን ያህል ምግብ አላችሁ? እስቲ ሂዱና እዩ አላቸው። እነርሱም ያላቸውን ምግብ አይተው ከተመለሱ በኋላ 5 ጥብኛ ዳቦና 2 ዓሣ ብቻ ነው ያለን አሉት።
ኢየሱስም ሕዝቡን እንዲቀመጡ አደረገ። ሕዝቡም በ50ና በ100 እየተከፈለ በለመለመው መስክ ላይ በተርታ ተቀመጠ።
ከዚያም 5ቱን ጥብኛ ዳቦና 2ቱን ዓሣ ይዞ ወደ ሰማይ ቀና ብሎ ተመለከተ። ስለ ምግቡም ምስጋና ካቀረበ በኋላም ዳቦውን ቆራርሶ ከዓሣው ጋር ደቀ መዛሙርቱ ለሕዝቡ እንዲያድሉ ሰጣቸው። ሰዎቹም እስኪጠግቡ ድረስ በሉ። 5ቱን ጥብኛ ዳቦና ዓሣ የበሉት የወንዶች ቁጥር ብቻ 5000 ያህል ነበር። በልተው ከጠገቡ በኋላም 12 ቅርጫት ፍርፋሪ ተሰበሰበ። እርሱ ወደ ኋላ ቀረት ብሎ ሕዝቡን ማሰናበት ስለነበረበት ደቀ መዛሙርቱ ወዲያውኑ በጀልባ ተሳፍረው ወደ ቤተሳይዳ ሄደው እንዲጠብቁ ታዘዛቸው። ከዚያም ለመጸለይ ከአንድ ኮረብታ ላይ ወጣ።
በምሽትም ላይ ኢየሱስ ብቻውን በኮረብታው ላይ እንዳለ ደቀ መዛሙርቱ የነበሩባት ጀልባ ከባህሩ መካከል ስትደርስ ኃይለኛ ማዕበል ተነስቶ ስለነበር ጀልባዋ እንዳትሰምጥባቸው ሲጨነቁና ለመቅዘፍ ሲታገሉ አየ።
ከሌሊቱ 9 ሰዓት አካባቢ ባህሩ ላይ እየተራመደ ወደ እነርሱ መጣ። በአጠገባቸው በውሃ ላይ እየተራመደ ሲያልፍ ምትሃት ያዩ መሰላቸው። ሁሉም በአንድ ላይ አይተውት ስለነበር በድንጋጤ ጮኹ። በዚህን ጊዜም አይዟችሁ፣ አትደንግጡ፣ እኔ ነኝ አላቸው። ኢየሱስም ጀልባ ውስጥ እንደገባ ማዕበሉ ጸጥ አለ። ደቀ መዛሙርቱ ግን የሆነውን ሁሉ ማስተዋል አቅቷቸው ዝም ብለው ተቀምጠው ነበር። ባለፈው ምሽት ምግቡን በመባረክ ያደረገው ተአምር ትርጉም ስላልገባቸው ማንነቱን መረዳትና ማመን ተሳናቸው። ባህሩን ተሻግረው ወደ ጌንሴሬጥ ሲደርሱ ጀልባዋን ወደ ዳር አስጠግተው አቆሙና ወረዱ። በዚያን ሰዓት በአካባቢው የነበሩት ሰዎች ኢየሱስን ለይተው ስላወቁት
ወዲያው
ወደ የመንደሮቻቸው ሮጠው ሄደው የኢየሱስን በአካባቢው መገኘት ወሬ አሰራጩ። በሽተኞችንም በአልጋና በቃሬዛ እየተሸከሙ እርሱ ወዳለበት አመጡ። በመንደሮችና በከተሞች፣ በባላገርና በገበያ ቦታዎች፣ በጠቅላላው ኢየሱስ በደረሰበት ስፍራ ሁሉ በሽተኞች በያለበት ተኝተው ይጠብቁት ነበር። አብዛኛዎቹ የልብሱን ጫፍ እንኳ ለመዳሰስ እንዲፈቅድላቸው ይለምኑት ነበር። የዳሰሱትም ሁሉ ከያዛቸው ሕመም ይድኑ ነበር።